እንዴ በነገራችን ላይ እንደዚህ የፀጉር style ከፊት ለፊት እንዳይሰባበር እንዲህ ትንንሽ በትንንሹ ሰርታችሁ ከዛም ያው እንደዚህ ታረጉታላችሁ። ቁጥጥር ከኋላ ስትሰሩ ከፊት ለፊት እንዳትሰባበር ትንንሽ ከፍላችሁ እንደ ቀረጻ ላይ ነው ለካ ረስቸው። ለማንኛውም ውድ ቤተሰቦቼ እንኳን ደህና መጣችሁ። የገኒ ዩቲዩብ ቤተሰቦች ያው ሰላም ሳልል ያው ለካ ካሜራማን ደቅኖ እኔ ደግሞ ያው እኔ እንትን እያየሁ ነበረ፣ ፎቶ መስሎኝ እንትን እያልኩ ነበረ። እንደውም አንዳንዴ ስልኬን እንደ መስታወት ስለምጠቀም የኔ ነገር እያየሁት ነበር እና ለካ እሱ ቀረጸ ጀምሯል ስልኬ። እና ያው ስልኬ ማለት ነው ካሜራ መቅረጽ ስለለመደ ሁሌም stand up ብሎ ነው የሚጠብቀኝ። Stand up ነው sit down ነው stand up ነው እንጃ። ያው እንግሊዝኛው ነገር ግራ ስለሆነብኝ ነው። ውድ ቤተሰቦቼ፣ ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ እንግዲህ በራስ mood ዘና ማለት ነው አይደለ? እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ subscribe፣ እንዲሁም ደግሞ ነባር ቤተሰቦች like፣ comment በማድረግ እንድታበረታቱኝ የአክብሮት ግብዣዬ ነው። ዛሬ ባለፈው አብርሽና ሩታ ፍቅረኛሞች አይደለንም ባለ ትዳሮች ነን ብለውን ነበርና ያው እኛ ደግሞ ትንሽ ሰርግ ሳንበላ ብለን ቅራኔ ውስጥ ገብተን ነበረ። ሰርግ ሳንበላ እንዴት እንዲሆን ይችላል ብንልም ያው አብረው እየኖሩ ነው፣ ምን ማድረግ አይቻልም። ያው አብረው እየኖሩ ስለሆነ ማለት ነው። እናም ሰርግ ባንበላም እነሱ ትዳራቸውን እየኖሩ ነው። ግን ወደፊት ሰርግ እየተደገሰ ነው ብለዋል። እኔ እንጃ ሰርጉ ለመቼ ነው? ሰው ሰርግ ሰው ማለት እነሱ አብረው እየኖሩ ሰርጉ ለምን እንደሆነ አልገባኝም። ያው የሆነ ነገር ልናገር ነበረ ደግሞ ንግግሬን ቀንጭባችሁ ሄዳችሁ ደግሞ ሌላ ነገር ልትሉ፣ አይ አላወራም ትቼዋለሁ። እንደውም እና ውድ ቤተሰቦቼ ሰርጉ ወደኋላ ዘግይቶ ግን እኮ አንዴ ወልደው ለክርስትና ቢደገስ ወይ ደግሞ ለልጁ ልደት ቢደገስ አብሮ እንትን ቢል ጥሩ ነበረ። ከወጪ አንጻር ነው ያልኩት። እና ያው ዛሬ ትክክለኛ ዘሩን ሆኜ ነው መሰለኝ የመጣሁት፣ የዘሩን character ወስጄ ነው መሰለኝ የመጣሁት። እና ውድ ቤተሰቦቼ ዛሬ surprise አድርጓታል አብርሽ ሩታን ማለት ነው። የአንድ አመት የጋብቻ እንበለው የፍቅረኛሞች እንበለው ግን ያው እንትኑ ባይታወቅም እነሱ አብረን የቆየንባት አንድ አመት ብለው አክብረዋል። ግን እኛ ደግሞ ሰርግ ሳንበላ ብለን ቅያሜ ውስጥ ገብተናል ደጋፊዎቻቸው። ለማንኛውም አብርሽና ሩታ እንኳን ደስ ያላችሁ፣ አብራችሁ አርጁ፣ ውለዱ፣ ክበዱ ብለናል ማለት ነው። እኛም መርቀናል ማለት ነው። ግን ሰርጉን ያው በጉጉት የሚጠብቃሉ። ሰርግ ነው እንዴ? ግን እኔ ያው እንዳልኳችሁ ክርስትናና ልደት ቢሆን ጥሩ ነበረ። ግን ምን ማድረግ አይቻልም። ሰርጉ ከአንድ አመት በኋላ ሆኗል ማለት ነው። ያው እንግዲህ ይሄ የትውውቅ ነው እንጂ ሰርግ ነው ብላችሁ ነው እነሱ፣ ምክንያቱም ሰርጉን በልተውታል ቀድሞ ማለት ነው። ስለዚህ ውድ ቤተሰቦቼ አብርሽና ሩታ ደጋፊ የሆናችሁ ያው በ comment እንዳትቦቅሱኝ አደራ፣ አደራ። እኔ ቦክስ ፈራለሁ። ያለችኝም ሁለት ፍሬ ጥርስ አራግፋችሁ ደግሞ ከዛ በኋላ ያው ጥርስ ከእናንተ ተውሶ እንዳልመጣ ማለት ነው። እና ውድ ቤተሰቦቼ like share አድርጉ። አብርሽና ሩታ ደግሞ እንኳን ደስ ያላችሁ። ከዚህ በኋላ ማለት ነው እኔ እንዱ አስጠንቅቄ የምነግራችሁ እንደነገሩ ባለፈውም እነሱ ተናግረዋል። Prank እንደራረጋለን ነገር ግን ያው እንደ ድሮ እንትን አይደለም ብለዋል ማለት ነው። ግን ያው ባለፈው ብዙ ህይወት የብዙ ሰው ህይወት ማለት ደጋፊዎቻቸውን በማዳም ኩሽና እንዴት አድርገው እንትን እንዳሉ ማለት አላስፈላጊ ቅራኔ ውስጥ እንደገቡ ማለት ብዙ በነገራችን ላይ በዚህ ከዳኒ ጋር ከጽጌ ጋር ምናምን እየተባባላችሁ በሰራችሁት ቪዲዮ ላይ ብዙ ሰው መነጋገር ይሆናችኋል። ድራማችሁን አንዳንዴ በልክ ብታደርጉት መልካም ነው። ማለት እንደ ትዳር ማለት ትዳር ከሆነ ደግሞ ትዳር ክቡር ነው አይደል? ስለዚህ የብልግናና የምንድነው የምንዝርና ህይወትን ባታስፋፉና ባታስተምሩ መልካም ነው። የቁም ነገር ስናወራ ማለት ነው። ስለዚህ አንዴ ጽጌ ከዳኒ ጋር ታየች፣ ማነው አንዴ ደግሞ ከአብርሽ ጋር ታየች ወይ ሩታ ከዳኒ ጋር ታየች የተባባለ እንኳን ይሄ የዚህ ዘመን ትውልድ እንኳን አይደለም ብልግና አስተምረውት ይቅርና እንደውም ራሱ አስተምረውን ማለት ነው። እኔ ደግሞ እኔ ራሴ ሳላካትት እንኳን አስተምረውን ይቅርና እንደውም ራሱ እያንዳንዱ ነገር ወደ ብልግና የሚወስድ ነገር ነው እና እባካችሁ የሚያስተምር ነገር ብትሰሩ መልካም ነው። የምር መታወቃችሁን ለበጎ ነገር አድርጉት እስኪ። ለዚህ አሁን ጽጌ አራታችሁ ጥምረታችሁ ደስ ይላል። አስተማሪ የሆነ ቪዲዮ ወይም ደግሞ በቃ አለ አይደለ ማለት እይታ እንዳላችሁ ሁሉ የሆነ በጎ ነገር የሚሰራበት ውሎ ላይ ብትውሉ ደስ ይላል። ስንት የተቸገረ፣ ስንት ደግሞ ማለት በየቦታው የተደበቀ ተሰጥኦ አለ። ስለዚህ እነዛ እነዛን ብታወጡባቸው መልካም ነው። ለበጎ ነገር መታወቅን ለበጎ ነገር መጠቀም ጥሩ ነው እና አላስፈላጊ ንትርክ ውስጥ ሌላ ድራማ መስራቱ አስፈላጊ አይደለም ማለት ነው። ስለዚህ እናንተም ደግሞ ከሆነ ትዳር የያዛችሁ ትዳራችሁን አርፋችሁ ቁጭ በሉ ማለት አክብራችሁ ያዙት። ስለዚህ እናንተ እዚህ ጋር እንደዚህ እንደዚህ ሆኖ እያላችሁ እናንተ ህይወታችሁን ትዳር ክቡር የሆነውን ትዳር እንደጋጋ ባትጨዋወቱበት መልካም ነው። ለአብርሽና ለሩታ ዛሬ አንድ አመታችሁ እንዳከበራችሁት ነገ ሁለተኛ አመታችሁን ስታከብሩ በቃ ብዙ ነገሮችን ሰውን አስተምራችሁበት በዛ ህይወት ውስጥ እያለፋችሁ ነገር ግን በጎ ነገር የሚሰሩ ተቋማት ሊሆን ይችላል። ተሰጥኦ ያላቸውን ወጣት በማውጣት ሊሆን ይችላል። በቃ ብዙ ነገር ጥምረታችሁ አራታችሁ ራሱ ተጣምራችሁ prank ም ይሁን በቅጥ ሰውን የሚያስተምር ነገር በቃ አላር ጭቅጭቅ፣ ንዝንዝ፣ ንትርክ የሌለውን ነገር ሰርታችሁ ብታቀርቡ የበለጠ ተመልካችን ትስባላችሁ እንጂ ተመልካቻችሁ ከእናንተ አይርቅም ማለት ነው። እና ስለዚህ እናንተ ደግሞ ይኸውላችሁ አንድ ነገር ምንድነው ታውቃላችሁ፣ በመዳም ኩሽና ሆናችሁ የከሌ ደጋፊ እንትን ነው እንትን ነው እንትን ነው እርስ በራሳችሁ ስትቦጣቦጡ የቆያችሁ ማለት ነው። ይኸው ከዚህ ተማሩ። እነሱ ዞሮ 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 ይኸው ገጠሙ። እናንተ ግንስ አእምሯችሁ ዞሮ ዞሮ የት ነው ያላችሁት? ማለት በመዳም ኩሽና ቁጭ ብላችሁ ስለነሱ ጠዋት ማታ እንደው ነጋ አልነጋ መሸ ነጋ እያላችሁ ስለነሱ የምትከታተሉ እህቶች ወንድሞች፣ እነሱ ህይወታቸውን እየኖሩ ነው፣ ላይፋቸውን እያስተካከሉ ነው። ጥሩ ነው። የሰው መውደድ ስጠኝ ይባላል አይደል? ስለዚህ እነሱ ህይወታቸውን ሲያስተካክሉ እናንተም ደግሞ ምናልባት በእነሱ ጋር ያጠፉትን ነገር ለማስተካከል መንገድ ደግሞ ሰዎችን ደግሞ የበለጠ ማሞገስም ጥሩ አይደለም እና እንዳይጥላቸው እንደዚህ እንደዚህ ብላችሁ መንገድ በ comment ላይ ይሄንን ነገር ብታደርጉ ይሄ ነገር ይጠቅማችኋል ብላችሁ comment አስቀምጡ። ስለዚህ ወይ የበለጠ ወደ ጥፋት መንገድ እንዳይገቡ እከሌን ከከሌ እንዲያድርግ prank ደግሞ በጣም የሚገርመኝ አንዳንዴ ማለት ነው prank እንትንም comment ላይ ይገቡን አንዳንድ ሰዎች ምናምን እከሌን እከሌን prank ስታረግ አሳይልኝ፣ አሳየኝ፣ አሳየን፣ እንደዚህ አድርግ፣ እንደዚህ ብለህ prank ስራ ምናምን የሚሉ ማለት ነው። እና በሰው መደንገጥ፣ በሰው ማዘን፣ በሰው ማልቀስ ምን አይነት ውስጣችሁ ደስ ሊላችሁ የሚችል ሰዎች እንዳላችሁ ስታስቡት ግን በጣም ትንሽ ከበድ ይላል። እና አብርሽና ሩታ እንግዲህ እንኳን ደስ ያላችሁ። 5፣ 10፣ 20፣ 30 ዓመት፣ 50፣ 40 ዓመት፣ 50፣ 60 ዓመት ማለት ይሄ ነው። እንዲሁም 100 100 1000 አይደለም። ያው እንግዲህ እድሜያችን እንኳን ግድብ ያለች ስለሆነች እንግዲህ አብራችሁ አርጁ፣ አብራችሁ ጃጁ ለማለት እወዳለሁ። በጣም ደስ ይላል። እንኳን ደስ ያላችሁ። ደስታ የሰው ደስታ የሚያስደስተው የለም። ስለዚህ እኔም አስደስቶኛል ደስታችሁ የአብርሽና የሩታ። በዚሁ በጎ ነገር ደስን የሚያሰኝ ነገር እየሰራችሁ ቀጥሉ። እናንተም ደስ ብሏችሁ ሰዎችንም እያስደስታችሁ የምታደርጉትን ነገር ቀጥሉበት። ላለው ውድ ቤተሰቦቼ የኔንም channel like፣ subscribe አድርጉ። ግን በ comment ያው ትንሽ ወጣ ያለን ነገር ተናግሬያለሁ እንጂ እኔ አልተናገርኩም አይመስለኝም። ወደኋላ ደግሞ ተመልሼ አዳምጠዋለሁ እና ያው የተናገርኩት ካለም በ comment አርሙኝ። የዚህን channel subscribe አድርጉ፣ comment ም አድርጉ። ከቻላችሁ share አድርጉት ማለት ነው።
እና ውድ ቤተሰቦች በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልኝ። ደህና ቆዩልኝ።